ክቡራትና ክቡራን ተመልካቾቻችን፣ የመዝናኛ ፕሮግራማችን አሁንም እንደቀጠለ ነው። በናሁ ቴሌቪዥን መስኮት ወደ እናንተ እየደረስን እንገኛለን። አሁን ደግሞ የእንግዳ ሰዓታችን ላይ ደርሰናል። ዛሬ በእንግዳ ሰዓታችን ላይ እጅግ በጣም ክቡር የሆነ ክቡድ የሆነ እንግዳ ጋብዘንላችኋል። በንግግሮቹ መሀል ሰው ሰው የሚሸቱ፣ ስለ ሰው ልጅ አብዝቶ የሚጨነቅ፣ በሄደበት ሁሉ ኢትዮጵያዊነትን ከፍ አድርጎ የሚናገር፣ ስለ ቋንቋ፣ ስለ ብሔር፣ ስለ ቀለም ልዩነት የማያነሳ፣ የሰው ልጅ በሰውነቱ መከበር አለበት ብሎ አቋም ይዞ በየትም ቦታ ቢሆን ስለ ሰው ልጅ የሚናገረው፣ እሱ ራሱ ሰው ነኝ ብሎ ብዙ ጊዜ የሚመሰክረው፣ በጣም የምታውቁት የምትወዱት የሰብአዊ መብት ተሟጋቹ ሚስተር ኦባንግ ሜቶ የዛሬ የክብር እንግዳችን ነው። ኦባንግ፣ እንኳን ደህና መጣህ።
እንኳን ደህና ቆየን።
ዛሬ እንግዲህ በመዝናኛ ፕሮግራማችን በጣም በርካታ ወጣቶች፣ ብዙ ኢትዮጵያውያን ይህንን ፕሮግራም ይመለከታሉ፣ ይከታተላሉ እና ብዙዎቹ አንተን የሚያደንቁ፣ የሚወዱህ፣ በምታነሳቸው ሀሳቦች፣ በምትናገራቸው ነገሮች የሚደመሙ ናቸው እና ዛሬ ከአንተ ብዙ ትምህርት ይወስዳሉ ብዬ አስባለሁ። ግን እንደ መነሻ እንዲሆነን ኦባንግ ሜቶ ምንድን ነው የህይወት ፍልስፍናው? እንደው ሰው ነኝ የሚለው ደረጃ ላይ ከመድረሱ በፊት ምን ነገሮችን አልፎ ነው፣ በምን አይነት ፍልስፍና ውስጥ ታልፎ ነው እዚህ የደረስከው አንተ?
Yeah, thank you። መጀመሪያ እድል ስለተሰጠኝ ትልቅ ምስጋና አቀርባለሁ። የሰው ባህሪ ካስተዳደጉ ነው፣ ከመሰረቱ ነው። እና እያንዳንድ ጊዜ እኛም የቤተሰቦቻችን የአስተዳደጋችንን ውጤት ነው፣ result። አሁን ለምሳሌ ለእኔ ስለ ሰው ስነጋገር ለምንድን ነው ሰው ሰውን ግን ይሄ ከኔ ጋር ልጅነት አስተዳደጉ ነው። እኛ ስናደግ ገጠር ነው ጋምቤላ ውስጥም እና አንዱ ነገር ልጅ ሆና እኛ ልጅ ሆኘን እኔ የማይረሳው ነገር ልጅ ሆኘን ምን ይፈራው እንስሳ ነው እንጂ ሰው ልጅ አንፈራም። እና ሰዎች ደግሞ በጣም ክብር ለሰው ልጅ ክብር ነበረ። አሁን ለምሳሌ ጫካ ውስጥ የሆነ ነገር የሚንቀሳቀስ ነገር ባለ ቢኖር ጨለማ ውስጥ እና ሰዎቹ ሄደው ምናልባት ይሄ እንስሳ ነው ወይ አውሬ ነው ብለው ግን አይ ሰው ነው ሰው ከብሎ በቃ ይቆማሉ። እና ለሰው ልጅ ትልቅ ክብር እንዳለ ማለት ነው። እና ከዛ ደግሞ specially በእኔ ልጅነት ሳደግ እዛ ጋ አካባቢ ብዙ ሰዎች አልነበሩም። I mean ከሌላ ብሔር even እንደኔ መልክ ያሉ ሰዎች አልነበሩም። እኔ ከአኝዋክ የምትባል ብሔረሰብ ነው። Maybe በሰባተኛ ዓመቴ ነው or ስምንተኛ ዓመቴ ነው እና ከሌሎቹ ብሔረሰቦቹ እና ከሌሎቹ እና even ሌላ ቀለም ቀርቶ እና ስናደግ ከእናቶቻችንና ከሽማግሌዎች ጋር የምንሰማው ሰው ማለት ክብር እንደሆነ። እና አሁን ለምሳሌ አንዳንድ ጊዜ ውጭ ሀገር ስሄድ እንደዚህ ነው፣ ዘረኝነት የሚባል ነገር የለም። እኛ ጋር ስናደግ ሰው ሰው ነው፣ እኩል ነው። እና ፈጣሪ ሲፈጥር ብዙ ነገር ልዩነት ልዩ ሆኖ ፈጠረው። አሁን ለምሳሌ ብርሃን እና ከጨለማ አይበልጥም፣ ጨለማ ከብርሃኑ አይበልጥም። እና በጋም ክረምቱ አይበልጥም። እና እንደዛ አስተዳደጉ ነው። እና ደግሞ በመልኩ ምክንያት ነው ፈጣሪ ብዙ ነገር እንደ ቢራቢሮ ልየት የሆነ መልክ አላቸው። እና እኛ ሰዎች እንደ ቢራቢሮ ነው። ቢራቢሮ ሰማያዊ አለ፣ ደህና የሆነ፣ እና እኛ ግን ሰው ሆነ ስንፈጠር እንደዚህ ነው። እና በዛ አስተዳደጉ ነው በቃ really ስብዕና ማለት ሰው ማለት እንደዚህ የሆነ እና ግን በአስተዳደጉ ነው። እና በዛ ደግሞ ከዛ ውጭ ሀገር ሄድኩት። ውጭ ሀገር ከሄድኩት yes ብዙ ነገር አጋጠመኝ። እዛ ጋር ለካ በየቦታ ሀገራችንን ለየት መልክ ያሉ ሰዎችን ሰዎች አመለካከቱን ዝቅ የሚያደርጉበት ቦታ አለ። እና አሁን ውጭ ሀገር ያሉ ጥቁር ማለትን ዝቅ የሆነ ሰው ብሎ ግን ከኔና ልጅነትና የነበረው ያንን ጊዜ በቀላል ነገር እንዲጋጭ አልሆነልኝም ለእኔ። ምክንያቱም እኔ ይሄ foundation መስረቴ አለ ማለት ነው። እኛ ስናደግ የኔ አያትም የናቴ ናት ትል ነበርና አንተ ከማንም ሰው አትበልጥም፣ ሌላ ደግሞ ከአንተ አይበልጥም። እና እዛ ጋር ሲሄድ ሁሉም እኩል ነው። ፈጣሪ ሲፈጥር ሁላችን ሲፈጥር እንደዛ ነው። እና I remember that ያው ራሱ ውጭ ሲሄድ የሆነ ቦታ ዘረኝነት ያለ ሲሆን በጣም አይሰማኝም። ለምን? Already ያ foundation አለ ማለት ነው። እና ከዛ really በሰብአዊ ስብዕና በኩል ስራ ከጀመርኩት በኋላ ብዙ ነገር ተማርኩት እና ፍልስፍና ከዛ ነው የተነሳው። እና ግን ሁሌ እኔ ስነጋገር ሁል ጊዜ ፍልስፍና ስነጋገር key ዋና core ኡ ነገር is ከራሱ መጠየቅ ነው። ራስህ ጠየቃት። ለምን ተወለድኩት? እና መወለዱ ብቻ ሳይሆን ለምን ተፈጠርኩት ብቻ ሳይሆን ለምን ይሄ ወቅቱ አለ፣ ለምን አሁን ዛሬ አሁን ያለበት ተወለድኩት፣ ለምን ተፈጠርኩት በዚህ ክፍለ ዘመን? እና ከዛ ደግሞ ለምንድን ነው ጋምቤላ የምትባል ቦታ እና ከአኝዋክ የምትባል ብሔረሰብ ለምን ተፈጠርኩት? ለምን እንደዚህ ጥቁር ሆኜ ተፈጠርኩት? ለምን ወንድ ሆነ ተፈጠርኩት? እና ብዙ ነገሮች አለ እና ፍልስፍና ከዛ ነው የሚመጣ። እና ይሄ ነገር ደግሞ የተፈጠርኩበት ደግሞ እኔ ራሴ ወደን ጠላ እኔ ጊዜያዊ ነኝ። እዚህ ዓለም ብዙ ጊዜ አንኖርም፣ ጥቂቱ ጊዜ ነው። ያ ጊዜያዊው የተፈጠርኩበት ጊዜው ለበጎ ነገር መሆን አለበት። ጊዜ የሚያባክን ጊዜ የለንም። መቼ እዚህ ዓለም እንደምኖር አናውቅም። እና የኔ ፍልስፍና በዛ በኩል ማለት ነው። በቃ አሁንም አንድ ነገር እርግጠኛ ሰው ተፈጠርኩት እና የተፈጠርኩበት ምክንያት እኔ ምንም ነገር አላውቅም። ለምን ወንድ ሆኝም፣ ለምን ከአኝዋክ ብሔረሰብ ሆኝም፣ ለምን ነው ጋምቤላ ሆኜ or ኢትዮጵያ የምትባል or አፍሪካ የምትባል or ከሁሉም ያለን ፈጣሪ የሰጠው ሰው ልጆች መልክ ያሉ ለምን ጥቁር ሆንኩ ብሎ ይሄ የፈጣሪ ስራ ነው። እና ይሄ ነገር ደግሞ በቃ ሰው ማለትን ኃላፊነት እንደሆነ ኃላፊነት አለኝ፣ ዕዳ አለብኝ። ሰው በመሆንኩ ብቻ ዕዳ አለኝ። ይሄ ዕዳው ራስን መመገብ፣ ራስን ነው ልብስ መለበስ፣ ራስን ማስጠነቀቅ ብቻ ሳይሆን ዕዳ ከኔ ቤተሰቤ፣ ከቤተሰቤ ወደ ጎረቤትም፣ ከዘመዶችም፣ ከሁሉም እና ከ even ከመላ ዓለም ማለት ነው። እና የኔ ፍልስፍና ማለትን እኔ ያልኩበት እዚህ ጋር መንገደኛ ነኝ፣ ተሰፋሪ ነኝ፣ የሚቀጥለው ወጣለ በዛ ወጡ ልጅ ውስጡም ግን የሚያባክን ጊዜ የለም። ጥሩ ነገር ልሰራ፣ በጎ ነገር ስትሰራ እና በዛ ፍልስፍና በቃ ያሰብኩት በቃ እኔም ኃላፊነት አለኝ። እችን ኃላፊነት ለብቻዬ አይደለም፣ ለቤተሰቤ አይደለም፣ ለብሔሬ አይደለም እንደምትባል ሀገራችን ለዜጋ አይደለም፣ ለመላ even ከእንስሳት ጭምር። እና በዛ ላይ ነው ሁሌን ስነጋገር የማይገቡ ሰዎች አላቸው። እና ደግሞ እኛ ስንፈጠር ምንድነው ፈጣሪ እኛ ባንወድን አልፈጠርም ነበር። ፍቅር ደግሞ ከራሳችን የምንጀምረው፣ ራሳችን ካልወደድን እንደ ሌላ ሰው ነው የምንሰጠው ያለ ነገር ነው። ውስጣችንን ፍቅር ካለ፣ ውስጣችን ራስ መውደድ ካለ፣ ውስጣችን በጎ ነገር ካለ የምንሰጠው እሱ ነው። ውስጣችን ጥላቻ ከሆነ፣ ክፉ ነገር ከሆነ የምንሰጠው እሱ ነው። እና ለእኔ ፍልስፍና እኔ እዚህ ጋር አሁን አወቅኩት፣ ወንድ ሆነ ተወለድኩት። አሁን ለምሳሌ በእኛ ስንነጋገር ስለ ማንነት ማን
አዎ፣ እሱ ነው አሁን እንደው በኋላ ላይ ማነሳዋለሁ እያልኩ ነበር። እና እኛ ሀገር አሁን ብዙ ነገሮች ፖለቲካውም ሌላውም ማህበራዊ እንቅስቃሴያችንም ከማንነት ጋር እየተባለ ማንነት የሰው ልጅ ማንነቱ ሰው መሆን ብቻ ነው ብዬ አስባለሁ። እና እስኪ እሱን ነገር በደንብ እንድታወራኝ እፈልጋለሁ። ምክንያቱም አሁን በዚህ መሀል ወጣቶች ያሉ እንዴ ኦባንግ እኮ ሲናገር ጥሩ ነገር ነው የሚናገረው ትክክለኛ ነገር ነው እያሉ ብዙ ስለሚያዳምጡ፣ ከህይወት ፍልስፍና ብዙ ስለሚማሩ ነው እንድታብራራው ስለምፈልግ ነው። የማንነት የሰው ልጅ ማንነቱ ምንድን ነው?
እሱ እኮ ነው ቅድም እንዳልኩት እኮ ሰው ማንነት እኮ ለማወቅ መጀመሪያ ከጭንቅላትና ከአእምሮ ነው። የኛ ማንነታችንን ለማወቅ ጭንቅላታችንን፣ አእምሮአችንን፣ ህሊናችንን እና ያ ካወቅነን በኋላ እና ነገሮችን መለየት ነው። ብርሃንና ጨለማ እናውቃለን ልዩነቱ። ብዙ ነገሮች እንለያለን፣ ቀለሞቹ እንለያለን። ሰማያዊ ያለ፣ ቀይ ያለ፣ አረንጓዴ ያለ እንለያለን። ግን ሰው ማንነቱ ስናገር ያ መጀመሪያ ማወቅ አለበት። ማንነቱ ምንድን ነው ብለው ስንጠየቅ ማንነቱ ፈጣሪ የፈጠረው እኮ ሰው ነው እየተፈጠረው። ከሰው በኋላ ነው ቋንቋ የተማርኩ። ከሰው በኋላ ነው እና ብሔር ያገኙት። ከሰው በኋላ ነው እምነት ያገኙት። ከሰው በኋላ ነው እና ብዙ ነገሮች እና ፈጣሪ የፈጠረን ሰው ነው እና የሁሉም ትልቁ ማንነቱ ሰው ነው። ከዛ በኋላ ያ ሰው breakdown ማድረግ እንችላለን። እንደ ሰው አካል ነው። ይሄ ጣት ነው፣ ከንፈር ነው፣ ይሄ ነው፣ አይን ነው፣ ጆሮ ነው እና እያንዳንዱ በሙሉ እኔ አካል ያለን ቢቆጥር በሚሊዮን ሴል ሰው ሴል በቢሊየን የሚቆጠር ሴል አለ። ያ ሴል ውስጥ እያለ የሚጠቀልሉ አካል አለ። ያ አካሉ የሰው አካል ነው። የእንስሳ አካል አለ። ትናንሾች ነገሮች አካል አለ። ግን የኔ ሰው አካልም ሰው ነኝ። ፈጣሪ የሰጠው አካሉ በዚህ አካል ብዙ ነገሮች አሉ።
እና የአንዳንድ ጊዜ ሰዎቹ በእኛ ጋር እንደኛ የመሰለ ሀገር ጥቂት የሆነ ሰዎች ማንነቱ ብሔር አደረጉት። በእውነት የኔ ማንነት የቆዳ ቀለም ነው፣ ጥቁር ቆዳ ቀለም ከዚህ በላይ ነው። ማንነት ወንድ ነው ሾታዬ ከዛ በላይ ነው። ማንነት የኔ እምነት ነው ከዛ በላይ ነው። የኔ ማንነትን እኔ የምጠቀለለው ነገር ካለ ሰው ነኝ። በዛ ውስጥ ብዙ ነገሮች አሉ። አሁን እኔ ስወለድ ምንም ቋንቋ አልነበረም፣ እምነት አልነበረም። እና ሲወለድ ደግሞ እኔ የወለደኝ እናትና አባት አልመረጥኩም። ለምንድን ነው ከፈጣሪ ወደ እናትና አባቴ ጋር የወለዱኝ? እነኚህ ደግሞ ብሔር አላችሁ አኝዋክ ብሎ ለምንድን ነው? በቃ በምንም የኔም choice አይደለም፣ የፈጣሪ ብቻ ነው። እና ያ ግን ፈጣሪ የፈጠረው ሰው ልጅ ነው። ያ ሰው ልጅ ደግሞ ወንድ ሆነ። ያ ወንድ ደግሞ ስሙ ጥሴሟል። አሁን ለምሳሌ አኝዋክ ብለው ኦሮባንግ ብለው፣ አሁን ለምሳሌ የአንዳንድ ጊዜ ሰዎቹ ያልገቡ፣ እኔም እናቴ እርጉዝ በነበረችበት ሰዓት አካባቢ ያሉ ሰዎች ምንድነው እዛ ጋር ያለች ሴትዋ እርጉዝ ነች እና ያ ሴትዋ እርጉዝ ሆነ ከ9 ወር በኋላ ሰው ልጅ ወለደች። አካባቢ ያለው ትላንት እዚህ ጋር የነበረው እርጉዝ እኮ ልጅ ወለደች። ልጁ ምንድን ነው? ወንድ ነው ወር ሴት ነው? ወንድ ነው። ያ የወለደው ልጁ ወንዱ ስም የለም። ስሙ ኦባንግ ብለው ሰጡት። እና ያ ኦባንግ ከሌሎቹ ያሉ ልጆች እንድንለይ፣ ከዛ ከገጠሩ ወደ ሌላ ቦታ ሌሎቹ ብሔር ያሉ ሰዎች ለመለየት ኦባንግ ብለው በቃ maybe ከሌሎቹ እንድለይ ምንድን ነው የማደርገው አኝዋክ ብለው፣ because ሌላ አለ፣ ኑዌር አለ፣ መጀንግር አለ፣ ኦኮሞ አለ፣ ኦፖ አለ፣ ካምባታ አለ፣ ጉራጌ አለ፣ እንድለዩ ኦባንግ አኝዋክ ነው ብለው፣ ከዛ ጋር ወደ አዲስ አበባ ስመጣት ከሌሎቹ እንድለይ ኦባንግ ጋምቤላዊ ነው፣ ከጋምቤላ የጋምቤላ ሰው ነው ብለው ለመለየት ነው። ግን ገናው እና ከጋምቤላ ደግሞ ወደ ካናዳ ሲሄድ ኦባንግ ኢትዮጵያዊ or አፍሪካዊ የሆነ ጥቁር ሰው ነው። እዛ ከገጠሩ እኔ የወለድኩበት ገጠር እስከ ውጭ ሀገር ኋላ ያልቀረው ምንድነው? ሰው ነኝ።
የሚከተልህ ሰው መሆንህ ነው። እዛ
አዎ፣ ሰው ነው የተከተልኩት እስከምሞት ድረስ። እኔ በሞትኩበት ሰዓት ያ ሰው እንኳን ትንሽ ይለያል፣ ሬሳ ብለው ሬሳ ነው። ሰው ማለት ነፍስ ያለ ነው። ከሞተ በኋላ ሬሳ ነው የምትባለው አይደለም እንደምባባል። እና ይሄ ነገሩም ስናስብ አሁን ለምሳሌ እንደኛ የመሰለ ሀገር ከዚህ ቃሉ ትልቁ ማንነትን አኝዋክ ነው ብለው ከሆነ ትርጉም የለም። Common sense አይደለም። አሁን የኔ መብት ስለ ሰብአዊና የኔ መብት እንትቀበር የምትከበረው እኮ ሙሉ ነው እንጂ አንድ ነገር ብቻ አይደለም የምታመነው። እና ክብር ማለት ለአንድ part አይደለም፣ ሁሉ part ነው። አሁን ለምሳሌ እኛ ጋር ምንድን ነው የብሔርነት መጀመሪያ ኦሮሞነት መከበር አለበት፣ ትግሬነት መከበር no። የሰው ልጅን ስብዕና ከተከበር ኦሮሞነት፣ አማራነትም፣ ጉራጌነት፣ እስልምና፣ ክርስቲያኑ ተቀብራል። Because ሰው ነው ዋና ቁልፉ ትልቁ ነገር ማለት ነው። እና እንደኛ ጋር ይሄ ደግሞ ሆን ብሎ እየተሰራ ነው። ለዚህ ነው አሁን ለምሳሌ ውጭ ሀገር ስንሄድ እኔ እዛ በነበርኩበት ግን በአኝዋክነት አይደለም፣ በጥቁርነት አይደለም፣ በባህልነት አይደለም፣ በብሔርነት አይደለም፣ ሰው በመሆንኩት ነው። ሰው ሆኔ ከነኚህ ሰዎች መልክ ስለሌለ አንድ ሆነን የህግ በላይነት ህጉ ከሁላችን እኩል ነን። ምድራችን ስንመታ ደግሞ ይሄ ግን ሆን ብሎ የተሰራ ነገር ነው። ጥቂት የሆኑ ሰዎቹ ህዝቡ ለመቆጣጠሩን የሆነ ፕላን ወጥቶ አንተም ብሔሬ ነው የምቀደመው እንጂ ሰው አይደለም። ይሄ ራሱ በሌላ አመለካከት ድንቁርና ነው። Because ትልቁ ነገር ያየን ለምን ትንሹ ነው? አሁን ለምሳሌ ምናባላ ትልቁ አካላችንን ረስተን ትንሹ የሆነ ነገር ተጠቅመን ትልቁ አካሉ እንድን almost ፈረስ ማለት ነው። ትንሹ ማንነታችን ተጠቅመን ትልቁ ማንነታችን እንድንፈረስ ነው። ይሄ ራሱ በቃ እንዳልኩት ድንቁርና ነው። እና የሰው ማንነት ሰው ነው። ደግሞ እንደዛ ስንል ደግሞ የማይገቡ ሰዎች አለ። ወደዛ እንመለስ። ሰው ኃይል ነው። ሰው አቅም ነው። ሰው ራስ መውደድ ነው። ሰው ሌላ ሰው መውደድ ነው። ሰው ህሊና ነው። ሰው እውቀት ነው። እና ይሄ ነገር በሙሉ ሲደባለቅ ነው እና እኛ ከእንስሳ የምንለየው። ፈጣሪ ደግሞ እኛ ስንፈጠር እንደ እንስሳ ውሻ በሉ በሬ በሉ ወዲያውኑ ሲወለድ በተወሰነ ጊዜ በአራቱ እግር ይሄዳል። በተወሰነ ጊዜ ሳር መብላት ይችላል። በተወሰነ ራሱ ማስተዳደር ይችላል። ስንት ጊዜ እንደሚፈጅ ሰው ልጅ በሁለት እግር እንዲሄድ፣ ስንት ጊዜ እንደሚፈጅ ሰው ልጅ ራሱ መመገብ እንደሚችል፣ እንስሳው ሌላ እንስሳ ሰው ያልሆነ ያለ ሌላ እንስሳ መኖር ይችላል።
ሰው እያለ ሌላ ሰው መኖር አይችልም። በሌላ አባባል ሰው ለመኖር ሰው ያስፈልጋል።
በጣም ትልቅ ሀሳብ ነው። እንደው ከእውነት ተመልካቾችን ልክ በእኔ ስሜት በደንብ እያዳመጡ በደንብ sense እያደረጉት ነው ብዬ አስባለሁ። በጣም ትልቅ ነገር ነው እያነሳ ያለው። አንድ ነገር ላንሳ ኦባንግ፣ እዚህ ላይ እንደው አንተ አሁን ከሀገርን በጣም ይወዳሉ ከሚባሉ ሰዎች አንዱ አንተ ነህ። ትህትና አለው ከሚባሉ ሰዎች ከመጀመሪያዎቹ ተርታ ከሚሰለፉት አንዱ አንተ ነህ እና ስለ ሀገር ብዙ ጊዜ በደንብ ውጭ ሀገር ላይም በተለያዩ መድረኮች ላይም ስትናገር ኢትዮጵያዊነትህን በደንብ አጉልተህ ታሳያለህ፣ ከፍ ታደርጋለህ። ኢትዮጵያ ላንተ እንዴት ትገለጻለች? ኢትዮጵያ ምን ብትሆን ነው ደስ የሚልህ አንተ?
እሱ እኮ ነው አንዳንድ ጊዜ ይገርመኛል። ሰዎች እንደዛ ሲጠየቁ ኢትዮጵያ ከማንነት የምንለየበት ነገር አይደለም። ከዚህ በፊት እንደተባባልን ነው። እኔ ሰው ሆኜ ተወለድኩት፣ እንስሳ ሳይሆን ሰው ሆኜ ተወለድኩት። ተወለድኩበት ያለሁበት ቦታ አለ። ያ አገሬ ነው። አገሬና እኔም የማንለየበት ነገር አይደለም። Simple። አሁን እኔ ሰው አይደለም ብልን አልችልም። እና ኢትዮጵያዊ አይደለም ብል አንችልም። ማለትን ሰው ሆነ ተፈጠርኩት። ሰው ሆኜ ከተፈጠርኩት ደግሞ ራስን መውደድ አለበት፣ ራስን ማጸዳት አለበት፣ ራስን መመገብ አለበት፣ ራስን መጠንቀቅ አለበት ብቻ ሳይሆን ሌላም ጎረቤትን በምኑ እና የተፈጠርኩበት ምድር ቤቴ ማለት ነው። ቤቴ ኢትዮጵያ ነው። እና ኢትዮጵያ ስንወደድ ኢትዮጵያና እኔ የምንለየበት ነገር አይደለማ። የኔ መግለጫ ና ምድሬ ነው፣ ቤቴ ነው፣ home ኤ ነው፣ የኔ ያለበት ቦታ ነው። እና ኢትዮጵያ እኔ በህይወት እስካለኝ ድረስ ከኔ ጋር የሚሄድ ነገር ነው። ማንም ሰው የሚወስድ ነገር፣ ማንም ሰው የሚሰጥ ነገር አይደለም። ሰው በመሆን የተወለድኩበት ከኔ ጋር የተያዘ ነገር ነው። እና ስለ ኢትዮጵያ ስንል ማለት ራስ መውደድ ነው። ራሱ ያልወደደው ሰው አሁን ለምሳሌ ይችን ጣት ምን ያህል ወደም ብሌ አንችልም። ከኔ ጋር የተያዘ ነው። እንደ ሀገሩ ማለት ነው። ሀገሬ ነው። በቃ ከኔ ጋር የተያዘ ነው። እዚህ ነው ማለት ነው የተፈጠርኩት። እዚህ ጋር የተፈጠርኩት ስለሆነ ራስ እንደምትወድ ይህን የተፈጠርኩበት መውደድ አለብኝ። ቤትህ እንደምትወድ፣ ባለቤትህ እንደምትወድ፣ ልጆች እንደምትወድ፣ ሀገሬን በቃ የምንለየው ነገር አይደለም። ይሄ giving ነው፣ common sense ነው። ገብተን እና የአንዳንድ ጊዜ እንደዚህ ስንዎች ኢትዮጵያና እኛ መለየት አንችልም። Because የኛ ቃሉ ነው፣ part of የኛ ሁላችን ቃላችን ነው። እና በዚህ ላይ ደግሞ ፈጣሪ እኛ እንደተፈጠረው ሰው ሆነ ተፈጠረን። ሰው ስንፈጠርንበት ደግሞ ፈጣሪ እኮ responsible ይሰጣል። ጋላችን እኮ ካላጠፍን እስከሚቆሻሽ ድረስ እኮ ይደርሳል። እስከምን ይጠላ ድረስ ማለት ነው። ምንድን ነው? ራስ ውደድ፣ ራስ ተጠንቀቅ፣ ራስ ጸድ፣ ሌላ ነገር ሰራ፣ በጎ ነገር ሰራ ብሎ እንደዛ ነው። ይሄ ደግሞ ምንድን ነው ከተያዘው ሁሌን የምንሰራ እኮ ለእኛ ለራሳችን መስራት የአንዳንድ ጊዜ የማይገቡ ሰዎቹን ምንድን ነው የአማርኛ አባባል አለ ወር ምን ቃሉ አለ በጎ ፍቃድ ነው፣ volunteer።
በጎ ፈቃደኛ።
በጎ ፈቃደኛ። ሁሌ እኛ የምንሰራ ለራሳችን በጎ ፈቃድ ነው። በጎ ፈቃድ እኮ ሁላችን የምንኖረው በጎ ፈቃድ ነው፣ ክፍያ አይደለም። ራሳችን መመገብ እኮ ክፍያ አይደለም። ራሳችን መሰዳት እኮ ክፍያ አይደለም። ከፈጣሪ የሰው በመሆናችን የተነሳ ነው። ያ በጎ ፈቃድ እኮ ብዙ ሰዎች የማያውቁ ሰዎች እንዳለ ያውቁ። በጎ ፈቃዳቸው በ responsibility አይወስዱም፣ ኃላፊነቱ አይወስዱም። ወደዛ ሌላ ነው ወሰድ። በጎ ፈቃድ ማለት ስንል ምንድን ነው? አሁን ለምሳሌ ጥሩ በጎ ፈቃድ የሰሩ የአንዳንድ ጊዜ guarantee እንወስዳለን። እኛ የምንተነፈሰው አየር እኮ በበጎ ፈቃድ የተሰራ ነው፣ ፈጣሪ የሰራ ነው። በአሁኑ ሰዓት ኮሮና አለ ቫይረስ። ሆስፒታል ሰው ሆኖ ሄደው መተንፈሳ artificial መተንፈሻ መሽን አለ። ብዙ ገንዘብ ይወስዳል በዛ artificial የሆነ። እኛ ግን በህይወት እስከምንሞት ድረስ የምንጠቀመው ተንፋሱ original ሆኖ በጎ ፈቃድ ነው።
Original ኡን በበጎ ፈቃድ ነው።
ብርሃኑ አንከፍልም። ለዚህ ማብራት እንከፍላለን። ግን ትልቁ ብርሃን መንገድ ላይ የምንጠቀመበት እኮ በበጎ ፈቃድ ነው። ጨለማው በበጎ ፈቃድ ነው። የምንጠጣው ውሃ በበጎ ፈቃድ ነው። ብዙ ነገር በዚህ ምድር ምግብ የምንመገቡበት soil አፈሩ በበጎ ፈቃድ ነው። በጎ ፈቃድ ስራ ሰርቷል። እኛ የወለድን ያሳደግንን እናቶቻችን በጎ ፈቃድ ነው ስራ ሰርቶ ብዙ ድጋፍ ያገኘው በዚህ ዓለም ብዙ ሰዎች ሰው ልጅ ተከታታይ ያለው ነቢዩ መሐመድ በሎ Jesus Christ በሎ እነሱ በጎ ፈቃድ ነው እየሰሩ። እና በጎ ፈቃድ ማለት ከሰው ላይ የተያያዘ ነገር ማለት ነው። እና ወደዚህ ስንል አሁን አንተ እያልክም በጎ ፈቃድ ማለቱን በቃ ራስህ ውደድና አገሬ ውደድ ማለት እኮ ነው። እና አሁን ሀገራችንን እንደ ሀገር የኛ መጠለያ፣ የኛ ቤታችንን፣ የኛ sanctuary በበጎ ፈቃድ ፈጣሪ universe እንደተሰራ፣ መሬት እንደተሰራ እኛ ደግሞ ኃላፊነት አለን። ይህ በጎ ፈቃድ ስራ እንድንሰራ ነው። እና ይህ ጥያቄው በጎ ፈቃድ እየሰራንን ወይ? ለራሳችንን ብቻ ሳይሆን በጎ ፈቃድ እኮ ለራሳችሁ አይደለም። Jesus Christ ለራሱ አይደለም፣ ለእኛ።
ለእኛ ነው እሱ።
አሁን ወደ እኛ ጋር ስንል የኔ የኔ ኬኛ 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 responsibility ረሳንን፣ ኃላፊነታችን ረሳንን። ያ ትልቅ የሆነ ፈጣሪ እየጠራው የሰጠው ሰብዩ knowledge ኡን ረሳንን፣ ራሳችን ዝቅ አረግነን። አሁን እኔ ጥሩ ሰው ነኝ ካሉ ኦባንግ በጎ ነገር ይፈልጋሉ ማለትን boundary የለም፣ ድንበር የለም። ለብሔሬ ቀርቶ ለእንስሳ እንኳን ያለ አግባብ የተሰቃየ እንስሳ ካገኙት እንዲፈታ እንዲሄድ። ግን እኔ በጎ ሰው ከሆንኩት፣ ጥሩ ስራ የፈጣሪ የሰራው responsibility ካለን ለራሴም ለቤተሰብም ለብሔሬም ብቻ ሳይሆን ለኔ ብሔር ያልሆኑ ሰዎችን ማሰብ አለብን። ግን ራስ ብድግ ሆነ ስለ እኔ ብሔር ብቻ ነው፣ ስለ አኝዋክ ብቻ፣ አኝዋክ ስለሆንኩት እንደና የመሰለ ጥቁር የሆኑ ሰዎች ብቻ፣ ከጋምቤላ ከሆነ ብቻ ፈጣሪ የሰጠው responsibility እኮ አልወሰድኩም፣ ሰው አይደለኝም ማለት ነው። ሰው ማለት ከኔ በላይ ነኝ። ሰው ቃቂ ነው፣ ከራስ responsibility በላይ ማለት ነው። ስለ ሌላ ሰው ማለት ነው። እና ስለ ስብዕናችንን ስንነጋገር፣ ስለ ሀገር ፍቅር ስንነጋገር፣ ስለ ኢትዮጵያ ስንነጋገር ያ ኢትዮጵያ መውደድ ማለት ራስ መውደድ ማለት ነው።
በጣም ደስ ይላል። በመሀል እንደው እየገባው ጥያቄ ሁሉ ላለመጠየቅ እየወሰንኩ ነበር። የምትናገራቸው ነገሮች በጣም interesting ናቸው፣ ይስባሉ እና በጣም ደስ ይላል። ባለፈው የጣና ሐይቅ የእምቦጭ አረም ላይ አግኝቼ ነበረ። እንግዲህ በበጎ ፈቃድ ነው እዛም የተሄደው። አንተም እንግዲህ ወደ ጋምቤላ ልትሄድ የነበረውን በረራህን ሰርዘህ ነውና የጣና ጉዳይ ይመለከተኛል፣ እዛ እየተደረገ ያለው ነገር የሀገር ጉዳይ ነው ብለህ ሄደህ ነበር። ከዛ ተመልሰም ጋምቤላ ከሄድክ በኋላ እንግዲህ ጋምቤላ አካባቢ ያሉ ሐይቆችም ላይ እምቦጭ እንደተመለከትክ ነግረኸኛል። ምንድን ነው እስኪ ንገረኝ እስኪ ያየኸው ነገር። አሁን እዛ ጣና ላይ ምን ታዘብክ? ምን ተሰማ? ያን የመሰለ እንግዲህ የአፍሪካ የውሃ ማማ የሚባል ቦታ በዛ ደረጃ ሲሆን ልክ ተሰራጭቶ ደግሞ ጋምቤላም ሄዷል። እንግዲህ ሌሎች ሐይቆችም ዝዋይም እየታየ ነውና ልናጣቸው ነው ማለት ነው። እና ምን እንደው ቢደረግ ጥሩ ነው?
እሱ እኮ ነው እንኳን አሁን አንተ እያልክ ነው። በቃ እኛ ሁላችን እዛ ጋር ስንሄድ በበጎ ፍቃድ አማራ ክልል ነው እና ጣና ሐይቅ የምትጠቀመው ጣና ሐይቁ የአማራ አይደለም፣ የዛ አካባቢ ያለ አይደለም፣ የመላ ኢትዮጵያ ነው። ሐይቁ የምትገኘው ኢትዮጵያ የምትባል አገር ውስጥ ነው ያለ። እዛ ጋር ያሉ የሚጎዱ የኛ ነው። ነገ ይሄ ድርቅ ቢሆን ውሃ ቢጠፋው እዛ ጋር የምትሰቃዩ የኛ ሰዎች ናቸው፣ ኢትዮጵያዊ ናቸው። እና በዚህ ጉዳይ ያገባኛል፣ የሀገሬ ነው። ሐይቁ ደግሞ አንተ የውሃ ማማ እንዳልከው አሁን አባይን እንገደባለን። አባይ ወደ አባይ የሚሄደው ሐይቁ ከጣና ነው። እና እዛ ጋር የጣና ሐይቅ ጉዳይ የሁላችን ጉዳይ፣ የኔ ጉዳይ፣ የሀገሬ ጉዳይ፣ የዜጋዬ ጉዳይ ነው። እዛ ጋር ሄድኩበት ምክንያት በሀገር ደረጃ ሀገር የጋራ ነው፣ ብሔር የግሌ ነው። እና ለዛ ነው እዛ ጋር ስንሄድ ደግሞ እዛ ጋር ያለው አሁን ደግሞ በዚህ ምክንያት ደግሞ ስናይ አሁን በቅርብ ጊዜ አይተናል። በኮሮና ምክንያት ብዙ ቢሊዮን ብር አዋጣን። ያዋጣን ግን ማንም አንድ ኢትዮጵያዊ እንዳይሞት ነው ያልነው። በቃ እጃቸው ታጥቡ፣ ራሳቸው ተጠናቀቁ፣ መራራቅ አለባቸው፣ ማስክ ተለበሱ፣ ብዙ ነገሮች ሰርተናል። እንደ አገሩ በየቦታ እንዳለ ነገር ነው፣ በጎ ነገር ነው። ያንን እኮ አንድ የኢትዮጵያ ነፍስ ህይወት እንዳይጠፋ አይደለም። በእምቦጭ ምክንያት በቫይረስ በኮሮና መሞት አንፈልግም አይደለም። እና በእምቦጭ ደግሞ መሞት መሆን የለበትም። በእምቦጭ ምክንያት ውሃ ከሌለ ሰው እንደመሞትን እንደዛ መውሰድ አለብን። ቫይረሱ ወረሰኑ ለህዝባችን ጥረት እንደሆነ አደጋ እንደሚያመጣ እኛ ደግሞ እንደዛ ማሰብ አለብን። ለዛ ነው ከዛ በሙሉት እና ለዚህ ነው አንዱ ትልቁ ነገር አይቴ ከሆነ ውጭ ሀገር ሌሎቹ ሀገሮች የሰለጠነ ሀገሮች ስለ ዜጋቸው ሲያስቡ ስለ ሀገራቸው ነው እንጂ ስለ የሀገር አገሩ ማለት ምን እንደሆነ ገብቶታል። እኛ ግን ይሄ ነገር የለም። አገሩ ረስተን ብሔሩን የብሔር ቦታ የአገር ቦታ ብሔር ከተትን እና ከማንነት የተያዘ ከሀገር ማንነት ማለት ነው። እና ይሄ ነገሮቹን አንተ እንዳልክ እዛ ጋር እምቦጭ አለ፣ ወደ ጋምቤላ ስትሄድ እምቦጭ አለ። አሁን እኮ ጋምቤላ ያለው ውሃ በሉ ድንጋይ በሉ ምንም በሉ እዛ ጋር እኮ ባለቤቱ ሁሉም ኢትዮጵያዊ ናቸው። የጋምቤላ ያለ እምቦጭ ለጋምቤላ ብቻ አይደለም የሚጎዳ፣ ሰው ልጅ ነው የሚጎዳ። እነኚህ ሰዎች ደግሞ በኢትዮጵያ ምድር የምትገኙ ምድር ማለት ነው። እና እያንዳንዱ አካባቢ ያለው የሁላችን ማለት ነው። አማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል፣ አፋር ክልል፣ ሶማሌ ክልል፣ ቤኒሻንጉል ደቡብን ሁሉም በየቦታ ያለው ይሄ በሙሉ የሁላችን ሀብት ነው። ፈጣሪ የሰጠን ለሁላችን ነው። ተጠቃሚ እኛ ናቸው ሁላችን።
ስለዚህ ሁሉም ሊሳተፍበት ይገባል።
ግዛ ይገባል። እና አሁንም ስለ እምቦጭ ስንነጋገር እዚህ ጋር እምቦጭ መሽን እንፈልጋለን፣ እምቦጭ እንዲጠረክን እንፈልጋለን ብሎ ካለ ጋምቤላ ያለ እምቦጭ ደግሞ እንደዛ መውሰድ አለብን። እና ለዚህ ነው ይሄ ከብሔርተኝነት ሳጥን ከወጣን አገር መገንባት እንችላለን። በብሔርተኝነት ከሆነ መገንባት አንችልም። ለዚህ ነው በቃ እርስ በራሳችን የምናባላ ለትናንጮቹ ነገር ማለት ነው። ትልቁ ነገር ረስተናል። እና ለዚህ አንድነትና ሰላም አብሮ ይሄዳል። የማይለየት ነገር ነው። አሁን ለምሳሌ ትንሹ ጣት ቢቆረጥ የቀረው ጣቱ ምንድን ነው? በቃ እኔ ያሞኛል ብዬ እና አገባኝም አይልም። ጣት ቢቆረጥ ወደ ሆስፒታል የሚወስዱ ጣቴ አይደለም እግሬ ነው የሚወስዱ። ለዶክተር
የሚገለጹ ይተባበራል ማለት ነው።
አዎ፣ እግሬ የተባበለ ሆስፒታል እንደሄድ ሆስፒታል ሲገባ ደግሞ ሐኪሙ እንዲነጋገር አበ ይተባበራል፣ ምላስ ይተባበራል። ገብታል እና የሄዱበት ሁሉም እንደሚፈልጉና ይሄ ዝም ብሎ ለብቻው ጤነኛ አይሆንም። ይሄ ቀጠቆረጥ ሁሉም ጤነኛ እንዲሆን ሁሌም የኔ ቃሉ ይተባበራል። አገሩ እንደዛ ነው። አሁን ለምሳሌ እንደ ሀገር ደረጃ ብንወስድ አማራም እጅ ሊሆን ይችላል፣ ኦሮሞ ልብ ሊሆን ይችላል፣ ትግሬ ራስ ሊሆን ይችላል፣ አኝዋክ አፍንጫ ሊሆን ይችላል፣ ከምባታ ምላስ ሊሆን ይችላል። በቃ እያንዳንዱ የሀገሩ አካል የአንድ አካል ነው። ይህ አካል ደግሞ ጤነኛ ሲሆን ሁሉም ጤነኛ በሆነበት ሰዓት ነው።
ስለዚህ በመተባበር፣ በህብረት፣ በአንድነት ከፍ ማለት እንችላለን ነው።
እሱማ ይህም ደግሞ ምንም ጥያቄ አይደለም። አይተናል። በአድዋ ጊዜ የአድዋ ድል በዛ ማለት ነው። በየዓለሙ የሰለጠነ ሀገሮቹ እንደ አሜሪካ፣ እንደ ካናዳ፣ እንደ ሌሎቹ ሀገሩም ሰላም ያመጡ ይሄ ነው። በቃ በመተባበር ብቻ ነው እንጂ በመከፋፈል እንደ እንስሳ በመከላለል የትም አንደርስም። ብንቀላለልም መጨረሻ ላይ ግን ዞሮ ዞሮ በቃ የምንሄድበት ቦታ የለም።
መንገዱ መጠፋፋት ነው የሚሆነው።
በቃ መጨራረስ ነው መሆን።
በጣም ጥሩ ጨዋታ ነው። ባንግን እስኪ እንደው ከቁም ነገሩ ወጣ ላድርግህና ትንሽ ወደ መዝናኛ ልውሰድህ። ብዙ የኪነ ጥበብ ምሽቶች ላይ ትሳተፋለህ አንተ፣ እንደው የግጥም ምሽቶች ላይ እንደዚህ ዲስኩር የሚነገርባቸው ላይ ንግግር ታደርጋለህ። በጣም ተናጋሪ ከሚባሉት አንዱ ስለሆንክ ዘፈን በደንብ ታዳምጣለህ? ግጥም ትወዳለህ?
ግጥም እወዳለሁ። ግን ደግሞ አሁን ለምሳሌ specially ወደ እኛ ጋር ስንሄድ እኔ ልጅ ሆኜ በቃ ዋናው የኔ hobby እኮ ገጣሚ ነኝ፣ ግን በእንግሊዝኛ ነው፣ በአማርኛ አይደለም። እና አንደኛ እስከ ስድስተኛ እዚህ ሀገር ነው የተማርኩት እና እዛ ጋር ስመለስ ደግሞ ትንሹ የነበረ የአማርኛ ቋንቋ ወደ ሀገሩ ተመለስ እዛ ቀረብኝ እና ግን ያው ግጥሙ በእንግሊዝኛም ይገጥማለሁ። አዎ፣ እና ግጥም ደግሞ በጣም powerful የሆነ literature፣ ምክንያቱም ሰው ልጅ የሰው መግለጫው እንዳልኩት ሰው ብዙ ነገር ነው። ለዚህ ነው ለሰው ከብሔር በላይ ያልኩት። Culture አለ፣ ባህል አለ፣ ሙዚቃው፣ ግጥሙም፣ ስነ ጽሁፍም ብዙ ነገሮቹን የኛ ውበት የኛ beauty መግለጫ እሱ ነው። ሰው ልጅ ከእንስሳ የምንለየበት በብዙ ነገር በአእምሮአችን በቴክኖሎጂ ብቻ ሳይሆን በ emotion አለን የምንገለጹ የኛ impression እና ይሄ ነገር በቃ የቅነ ጥበብ እንደዚህ አይነቶቹ አይቴ ከሆነ rich ያደርጋል፣ powerful ናቸው። የጥም ዓለም አሁን ለምሳሌ ሼክስፒር የምትባል ሰውዬው ሼክስፒር የ poet British፣ ሌሎቹን ታያለህ። Even የኛ እንደኛ ሀገር ብንሆኑ ራሱ።
ማንን ታደንቃለህ? ከኛ ሀገር እንደውም በጣም ጎበዝ ገጣሚ የሚባል ማን ነው?
ጎበዝ ሎሬ
ብዙ ጊዜ ስትሰማው እንደው ሎሬት ጸጋዬ
ገብረ እና ደግሞ አሁን ለምሳሌ እንደ ፍቅር እስከ መቃብር ድረስ ማነው?
ዶክተር አዲስ አለማየሁ።
አዲስ አለማየሁ እና እዛ የነበሩ ሰዎቹ literature ተጠቀሙታል። አሁን ግን ያለ ትውልዱ የነበሩ ያሉ መሪዎቹ education ትምህርት እውቀት እንዳለ እውቀቱ ደግሞ ሰዎቹ ጠንካራ እንዳይሆን አንድነት እንደሚያመጣቱ የተማረ ሰዎቹን ደግሞ መቆጣጠር እንደማይችሉ ትምህርቱ system ኡ ዝግ ሆኗል በምድራችን። አሁን አይቴ ከሆነም even አንድ ወቅቱ ራሱ ስንትና ስንቶች ውስጡ የሞቱ ለጥ ግጥም ሳይገጥም፣ ዘፈን ሳይዘፈን፣ ስነ ጽሁፍ ሳይጽፍ፣ መጽሐፍ ሳይጽፍ ባለፈው 27 ዓመት ምናምን ስንትና ስንቶች ከውስጣችን ሳንወጣ ራሱ አንድ የሆነ በጣም ውበት የሆነ powerful የሆነ ግጥሞች አሉ። ለኢትዮጵያ ቀርቶ ለዓለም ራሱ ውበት የሚሰጥ። ሀገራችን ውስጥ ጨፈና በነበረበት፣ ጨቆና በነበረበት ብዙ ሰዎቹን ይሄ ሙዚቃ ሳይዘፈን ሰዎቹ ሞቱ። ግጥሙ ሳይገጠም፣ ስነ ጽሁፍ ሳይጽፍ በቃ ብዙ ነገሮችን። እና ይሄ ነገር ሲሆን ምንድን ነው የአንዳንድ ጊዜ ኢትዮጵያ ውስጥ እኮ በቃ የድርቅ ሀገር ነው። ድርቅ እኮ ለራቡ እንችላለን። እኛ እኮ የድርቅ የራቡ ድርቅ ብቻ ሳይሆን የእውቀት ድርቅ፣ የራስ መውደድ ድርቅ፣ የአብሮነት ድርቅ፣ የእኩልነት ድርቅ፣ የፍትህ ድርቅ፣ የፍትሃዊ አሰራር ድርቅ፣ like almost የመልካም አስተዳደር ድርቅ፣ ብዙ ነገሮች አሉ።
መጥቶ
እና ስነ ጽሁፉ መንግስት እንደምንፈልግ አስፈላጊነቱ አለ። ግጥም እንደምንፈልግ፣ ሐኪሞች እንደምንፈልግ እና ከሰው ጋር የተያያዘ ነገር ነው። ሰው እስከ ያለ ድረስ አሁን ለምሳሌ ሌላ ዓለም እኮ የሰዎቹ መግለጫው ጦርነት ሲሄዱ አሁን ለምሳሌ በአድዋ ጦርነት ጊዜ በቃ ሰዎቹን በሽለላ ሄደው በየቦታ በሎ ምናምኑ እና ራሱ የ body language የሚኑ ነገሩ ራሱ ኃይል ይሰጣል፣ power ይሰጣል፣ ራስ መውደድ ይሰጣል፣ ብዙ ነገሮች ይሰራል። እና ሰው እንደዚህ ሲሆኑ አሁን ጥሩ መልካም አስተዳደር እንፈልጋለን። መልካም አስተዳደር ስንሆን፣ ጤና ስንሆን ብዙ ነገሮች እንችላለን። አሁን ግን እንደኛ ስንሆንም አገሩ ጤነኛ ባልሆነበት ሰዓት society ም የአስተሳሰብ መኖር አይችልም። አንድ ወቅት እኮ የመነጋገር ቀርቶ ማሳሰብ እኮ ተከልክሎ ነበር። የመነጋገር ቀርቶ ማስተሳሰብ እንኳን እንዳንሰባሰብ እንዳናሰብ ተደርጎታል። ገብታል። እና አሁንም ስለ ስነ ጽሁፍ ስለ ምኑ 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 አሁን ኢትዮጵያ ውስጥ በእያንዳንዱ almost ምድራችንን ከ80 ምናምን በላይ ያለው ብሔር፣ እያንዳንዱ ብሔሮቹ እያንዳንዱ ውበት ነገር አላቸው።
የራሳቸው ውበት፣ የራሳቸው መልክ አላቸው።
አዎ፣ የራሳቸው ውበት አላቸው። የራሳቸው knowledge አለ። ፈጣሪ የሰጠው gift አለ። እያንዳንዱ እነኚህ ብንተባበር የት እንደርስ ነበር? የአፋር ግጣሚ፣ የጋምቤላ ግጣሚ፣ የሶማሌ ግጣሚ፣ የሐረርና የትግራይ የምኑ ስነ ጽሁፎቹና አለ ሀገሩ ራሱ ምን አይነት ውበት እንደሚያመጣ እና ስለ ስነ ጽሁፉን ማለትን ትልቅ ክብር አለኝ ማለት ነው። ሀገሩ ለማደግ ማለትን አንዱ ዋና መለኪያው አዎ።
ኪነ ጥበቡ ነው። በጣም ነው የምናመሰግነው። ባንክ በጣም ብዙ ሀሳቦችን ነው ያነሳው። ከአንተ ጋር ሌላ ብዙ ሀሳቦችን ማንሳት ይቻላል። እንደው የተሰጠን ጊዜ አነስተኛ በመሆኑ ነው። ያለህበት ድረስ መተን ነበር እኛ ቀረጻ ማድረግ የነበረብን። አንተ ግን አክብረህን መጥተሃል። እኛን ብቻ አይደለም፣ ይህንን ፕሮግራም የሚከታተሉ በጣም በርካታ ሚሊየን ኢትዮጵያን ተመልካቾቻችንን አክብረን የመጣውና አክብረን ስለመጣ መጀመሪያ እግዚአብሔር ያክብርልን እንላለን። ከዛ ውጭ እንግዲህ በሰውኛ ሰው ነኝ በሚለው ፕሮግራም፣ ሰው ነኝ በሚለው campaign ላይ ብዙ ነገሮች ላይ አብረን እንደምንሳተፍ ቃል እንገባለን። እኛም እንግዲህ የበኩላችንን እንወጣለን። ከኢትዮጵያ አልፎ በጣም በብዙ ሀገራት፣ ኢትዮጵያ ውስጥም ባሉ ትልልቅ ከተሞች አብረን እንግዲህ እየተጓዝን አብረን በርካታ ስራዎችን ትውልድ የመገንባት ስራ አብረን እንደምንሰራ ተስፋ አድርጋለሁ። ስለመጣህ ልባዊ ምስጋናዬን እያደረስኩ በስተመጨረሻ ግን ፕሮግራሜን አንተ እንድትዘጋልኝ እፈልጋለሁ። ተመልካቾች የነበረን ቆይታ ይህን ይመስላል እና ናሁ ቴሌቪዥን ይቀጥላል ብለህ እንደ ጋዜጠኛ እንድትዘጋው ፈልጌ ነው።
እና thank you። በቃ really በመጨረሻ የሚያስተላልፈው መልእክት ለሌሎቹ በቃ መላ ኢትዮጵያውያን ማለት ነው። Really እኛ የተፈጠርንበት purpose አለ፣ reason አለ። ያ reason ኑ ከሁሉም አስቀድሞ ራሳችን እንድንወደድ፣ ቤተሰቦቻችን እንድንወደድ፣ ሀገራችን እንድንወደድ እና እኛ ቅድም እንዳልኩት ሰው በመሆናችን ኃላፊነት ነን። ደግሞ የምንሰራ ቀንና ሌሊቱ ለራሳችን እንዳትረሱ፣ ለራሳችን ብቻ እንዳትረሱ፣ ለትውልዶቻችን ነው። የነገ ልጆችን ያልተወለዱ ኢትዮጵያውያን ጥሩ ቦታ እንዲኖሩ፣ ሰላም እንዲያገኙ እኛ ነው።
ገበሬ የሚያጭደው እየተዘራ ነው። ምናዘራው ጥላቻ ከሆነ መገዳደል፣ ምናዘራ ኢትዮጵያዊነት ከሆነ፣ አብሮነት ከሆነ፣ እኩልነት ከሆነ የምናዘራው ፍቅርና ሰላም ነው። እና እኛ ኃላፊነት አለን። ስለ ታሪኩ ታሪክ ንተው፣ ታሪክን አንመርጥም giving ለወደፊቱ ግን መመረጥ እንችላለን። እና ለሁላችሁም እዚህ ጋር ይሄ ድምፅ የሚሰሙ ወጣቶችን እናንተ በጎ ሰዎች ናቸው። በጎ ነገር መስራት ትችላላችሁ። ወድን ጠላን የአንድ እናትና የአንድ አባት ልጆችን እናታችንን ስማ ማን ብንል ኢትዮጵያ የምትባል ሀገር፣ አባታችን ማን ስብል ኢትዮጵያ የምትባል ሀገር፣ የወለድንበት ምድር ራሱ አንድ ያደረግነን አንድ ያደረግነን እዚህ ጋር ምድር መልካችን አይደለንም። Because አንድ መልክ አይደለም፣ ቋንቋችን አይደለም፣ ብሔራችን አይደለም፣ እምነታችን አይደለም። አንድ ያደረግነን ምድራችንን ያ ምድራችን መጥሪያ ያለ ኢትዮጵያዊ ኢትዮጵያ ትባላለች። Or ኢትዮጵያዊ ወደን ጠላን የአንድ ዘመድና የአንድ እናትና የአንድ አባት ልጆችን እና ይህን እንደ አንድ ቤተሰብ ሆነ እርስ በርሳችንን ክብር ነሰጥ፣ መተጋገስ፣ መወዳደድ እንደዛ ከሄድንን ኢትዮጵያም ለራሳችን ቀርቶ ለትውልዱም ቀርቶ ለዘላለም ትኖራለች። እና ስራ ስራ እና ሰው ሆነን ይሁን። ሰው ማለት ሕሊና ነው። ሰው ራስ መውደድ ነው። ሰው ክብር ነው። ሰው ውበት ነው። ሰው ሀብት ነው። ሰው ማለትን አቅም ነው። ይሄ ባካቸው ሰው ሆነን ይሆንና እርስ በርሳችን እንወደድ፣ ክብር እንሰጥ። ኢትዮጵያ ለዘላለም ትኖር።
እናመሰግናለን።
ምንም ችግር የለም።
ተመልካቾቻችን፣ የናሁ ቴሌቪዥን ቀሪ ፕሮግራሞቻችን የእሁድ መዝናኛችን ይቀጥላል። በያላችሁበት አሁን በድጋሚ አብራችሁ ነው።